በእስራኤሉ ትድሃር ኩባንያ የተያዙ የመንገድ ፕሮጀክቶች ጨረታ ሊወጣባቸው ነው ተባለ። በግብር ማጭበርበር በተከሰሰው የእስራኤሉ ትድሃር ኩባንያ የተያዙ የመንገድ ግንባታ ፕሮጀክቶች ለሌላ ተቋራጭ ለማስተላለፍ በቅርቡ ጨረታ ይወጣባቸዋል ተብሏል። ተቋራጩ በአዲስ አበባ ከአቡነ ጴጥሮስ ፓስተር ዊንጌት፣ ከ6 ኪሎ ፈረንሳይ ጉራራና ከቀድሞ ማዕድን ሚኒስቴር ውሃ ልማት ያሉ መንገዶችን ሲገነባ ቆይቷል። መንገዶቹ አብዛኛዎቹ ወደ መጠናቀቁ ይቃረቡ እንጂ የተወሰኑት ቀሪ ስራዎች እንዳሏቸው ነው የአዲስ አበባ መንገዶች ባለስልጣን መረጃ የሚያሳየው። የባለስልጣኑ ዋና ስራ አስኪያጅ ኢንጂነር ፍቃዱ ኃይሌ እንደሚሉት በኩባንያው የተያዙ መንገዶች ያሉበትን ደረጃ ባለስልጣኑ ገምግሟል። ከአቡነ ጴጥሮስ ዊንጌት የሚገኘው መንገድ ግንባታው ከ80% በላይ ቢጠናቀቅም በሌሎች መንገዶች ላይ ግን የመዘግየት ችግር ይስተዋላል ነው ያሉት። ከዚህ ውስጥም የውል ዋጋው 50% ያህል ግንባታ ላይ ያልዋለው የማዕድን ሚኒስቴር ውሃ ልማት መንገድ 500 ሚሊዮን ብር በላይ የሚያወጣ ቀሪ ስራ ይጠብቀዋል። ተቋራጩ የያዛቸው ሌሎች መንገዶችም ከተቀመጠላቸው ጊዜ ገደብ የዘገዩና አሁንም ያልተጠናቀቁ በመሆኑ በቅርቡ ጨረታ ወጥቶባቸው በፍጥነት እንዲጠናቀቁ ይደረጋል ብለዋል። የእስራኤሉ ትዳሃር ኩባንያ ባለቤትና ስራ አስኪያጅ ሚስተር ሜናሼ ሌቪ ጉቦ በመስጠትና በታክስ ስወራ ወንጀል ተጠርጥረው በቁጥጥር ስር መዋላቸው የሚታወስ ነው። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ በግለሰቡ ላይ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን ለሚሰሩ ሶስት ኦዲተሮች 1.5 ሚሊዮን ብር ጉቦ ሰጥተዋልና ከ140 ሚሊዮን ብር በላይ ታክስ አጭበርብረዋል በሚሉ ሁለት ወንጀሎች ክስ መስርቶበታል። የፌዴራሉ ከፍተኛ ፍርድ ቤት አንደኛ የወንጀል ችሎት ጉዳዩን እየተመለከተ ሲሆን የተከሳሹን የዋስትና መብት ይከበርልኝ ጥያቄ ውድቅ ማድረጉም ይታወሳል። የክስ ሂደቱ መጀመርን ተከትሎም ተቋራጩ የያዛቸው የመንገድ ግንባታ ፕሮጀክቶች መታገዳቸው ይታወሳል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።